ኢየሱስ ክርስቶስ ላይ በመቀለዳቸው መጨረሻቸው ያላማረ 15 ሰዎች። በታሪክ ውስጥ ሰዎች ከእርሱ በኃይል እጅግ የሚልቁ አካላትን ለመፈታተንና ለመዘበት ሞክረዋል። ከታሪካዊ ሰዎች እስከ አምባገነን መሪዎች ቅዱሱን የመለኮት ኃይል ለመጠራጠር አሊያም ራሳቸውን ከእርሱ በላይ ለማድረግ ሞክረው ያውቃሉ። ነገር ግን እነዚህ ታሪኮች የሚገልጡት የእነዚያ ድርጊቶች መጨረሻ አንዳንዴ አሳዛኝ፣ አንዳንዴም አስደንጋጭና ብዙውን ጊዜ በመለኮት ፊት ያለውን የሰው ልጅ ገደብ ነው። እነዚህን እምቢተኝነታቸው በራሳቸው ሕይወት ብቻ ሳይሆን በዓለም ላይ የማይጠፋ ነጥብ ጥሎ እንዲያልፍ ያደረጉ 15 ሰዎችን እንመልከት። እስቲ ኢየሱስ ክርስቶስ ላይ ተዘባብቶ እጅግ አሳዛኝ መጨረሻ የኖረውን ሰው አስቡ። በዛሬው ዕለት የኢየሱስ ክርስቶስን ኃይልና መለኮትነትን በመናቃቸው አሰቃቂ መዘዝ ያጋጠማቸውን 15 ሰዎች እንመለከታለን። ወደ ሐሳባችን ዘልቀን ከመግባታችን በፊት ግን ለቻናሉ አዲስ ከሆናችሁ ቻናሉን subscribe እንዲሁም ለብዙዎች እንዲደርስ share፣ like በማድረግ ቤተሰብ ይሁኑ። አንደኛ፣ ጆን ሌነን። የታዋቂዎቹ የቤትልስ አባል የሆነው ጆን ሌነን በ1966 አንድ ዓለምን ከዳር እስከ ዳር ያነቃቃ አወዛጋቢ ንግግርን ተናግሮ ነበር። የተናገረውም ክርስትና ይሄዳል፣ ይጠፋል፣ ይደመሰሳል። ስለዚህ መከራከር እፈልጋለሁ፣ ትክክል ነኝ፣ እናም ትክክል መሆኔንም አሳያለሁ። አሁን እኛ ከኢየሱስ በላይ ታዋቂ ነን። አሁን ከክርስትናና ከ rock 'n roll የቱ እንደሚቀድም አላውቅም በማለት ነበር። ይህ ንግግር በተለይም በዚያን ወቅት ጠንካራ ክርስቲያኖች በነበሩባት አሜሪካ ትልቅ ተቃውሞን ያስነሳ ንግግር ነበር። በዚያን ወቅትም የቢትልስ ሙዚቃ ላይ የተደረጉ አድማዎች፣ ሪከርዳቸውን ማቃጠልና በባንዱ ላይ ከፍ ያሉ ትችቶች አድርሶ ነበረ። ሌነን በኋላ ላይ ከነገሩ ለማፈግፈግ ቢሞክርም ነገር ግን የሆነው አንድ የሆኑ ነበረም። በ1980 ሌነን እጅግ በጣም ከፍተኛ አድናቂው በነበረና የራሱን ንግግር እንደ ሕይወት መርሆ አድርጎ በወሰደው በማይክል ቻፕማን ተገደለም። የሌነን ድርጊት በሙዚቃ ላይ የማይጠፋ አሻራን አሳርፎ አልፏል። የሌነን ታሪክ አምላክ ላይ መዘባበት የሚያመጣውን አሳዛኝ መጨረሻ በጉልህ የሚያስረዳ ነበር። ሁለተኛ፣ ማርሊን ሙንሮ። ከሆሊውድ ትላልቅ ኮከቦች ውስጥ አንዷ የሆነችው ማርሊን ሙንሮ ብዙዎች የደረሰባትን አሳዛኝ መጨረሻ በሕይወት እያለች በክርስትና ላይ ከነበራት አመለካከት ጋር ያያይዙታል። ታዋቂው ወንጌላዊ ቢሊ ግርሃም ማርሊንን ባገኛት ጊዜ የእግዚአብሔር መንፈስ ወደ እርሷ እንደላከው ተናግሯት ነበር። ነገር ግን ሰባኪው የነገራትን ከሰማች በኋላ የማርሊን ምላሽ ኢየሱስ አያስፈልገኝም የሚል ነበር። ከጥቂት ቀናትም በኋላ በ August 5 በ1962 ማርሊን በሎስ አንጀለስ በሚገኘው መኖሪያ ቤቷ ውስጥ ሞታ ተገኘች። ምንም እንኳን የሞቷ መንስኤ ራስን ማጥፋት ቢሆንም ነገር ግን ገና በ36 ዓመታት ዕድሜዋ ማረፏ የሰው ልጅ መንፈሳዊነትን ሲክድ የሚያጋጥማቸውን መዘዞች የሚያሳይ ነው። ሶስተኛ፣ ቶማስ አንድሪውስ ወይንም የታይታኒክ ዲዛይነር። የአርኤምኤስ ታይታኒክ ዲዛይነር የሆነው ቶማስ አንድሪውስ የሰው ልጅ ትዕቢት እንዴት ወደ ውድቀት ሊያደርሰው እንደሚችል የሚያሳይ ምሳሌ ነው። አንድሪውና የግንባታው ቡድን ታይታኒክን መቼም የማይሰምጥ የሚል ስያሜን ሰጥተውት ነበረም። ይህም ከልክ ያለፈ ትዕቢት በአንድ ወቅት የዋይት ስታር ላይን ተቀጣሪ የሆነው ሰው እግዚአብሔር እንኳን ይህንን መርከብ ሊያሰጥመው አይችልም በማለት እስከ መናገር ደርሶ ነበረም። ነገር ግን በአፕሪል 15 በ1912 ታይታኒክ ጉዞን በሚያደርግበት ጊዜ ከትልቅ የበረዶ ግግር ጋር ተጋጭቶ በመስመጡ ራሱም አንድሪውን ጨምሮ 1500 ሰዎች ያክል ሕይወታቸው ሊያልፍ ችሏል። አንድሪው እስከ መጨረሻው ድረስ በመርከቧ ላይ የሌሎችን ሕይወት ለማትረፍ ባደረገው ትግል ቢታወስም፣ ነገር ግን የእርሱ ታሪክ የሰው ልጅን ኩራትና ትዕቢት መጨረሻ የሚያሳይ ነው። አራተኛ፣ አናስ የኢየሩሳሌም ሊቀ ካህን። አናስ የተባለው የኢየሩሳሌም ሊቀ ካህን በኢየሱስ ክርስቶስ ውግዘት ላይ ከፍተኛ ሚናን የተጫወተ ነበር። ከስቅለቱ በኋላም አናስ ከስልጣን በመነሳት የውርደት ሞት እንዲሞት ተደርጓል። አምስተኛ፣ ቻርለስ ማንሰን። በ1960ዎቹ ብዙ አሰቃቂ ግድያዎችን በመፈጸም የሚታወቁት ቡድኖች መሪ የነበረው ቻርለስ ማንሰን ራሱን ዳግም የሚመጣው ኢየሱስ ክርስቶስ ነኝ በማለት ይጠራ ነበር። የማንሰን ቤተሰብ በመባል የሚታወቁት ተከታዮቹም Helter Skelter ብሎ የሚጠራውን የማንሰንን የዘር ጦርነት ራዕይ በመከተል አሰቃቂ ግድያዎችን ይፈጽሙ ነበር። የማንሰን ሕይወትም የሐሰተኛ ነቢያትንና የተሳሳቱ መንፈሳዊ መሪዎችን አደገኛነት የሚያሳይ ማስጠንቀቂያ ነው። ስድስተኛ፣ ጂም ጆንስ እና የጆንስ ታውን አሳዛኝ ክስተት። የመቅደስ ሕዝቦች በመባል የሚታወቀው ቡድን መሪ የሆነው ጂም ጆንስ ተከታዮቹን ወደ ዩቶጵያ እመራቸዋለሁ በማለት ቢነሳም መጨረሻቸው አሳዛኝ ቅዠት ሆኗል። በ November 18 በ1978 ጆንስ 900 ሰዎችን በጆንስታውን ውስጥ ራሳቸውን እንዲያጠፉ አድርጓቸዋል። ይህም አሰቃቂ ክስተትም መንፈሳዊ መሪዎች ኃይላቸውን ያለ አግባብ ሲጠቀሙ ምን አይነት መጨረሻ እንደሚኖረው የሚያሳይ ነው። ሰባተኛ፣ አዶልፍ ሂትለር። ታዋቂው የናዚ ጀርመን መሪ የሆነው አዶልፍ ሂትለር የፍጹም ጭካኔ ተምሳሌት በመባል ይታወቃል። ልክ ያጣው የስልጣን ጥማቱና መንፈሳዊ ሕይወትን አለመፈለጉ በሰው ልጅ ታሪክ ውስጥ እጅግ አሳዛኝ በሚባሉ ድርጊት የተጠናቀቀ ነበር። የእርሱ ታሪክም መሪዎች መንፈሳዊና ሞራላዊ ሕጎችን ሲጥሱ ሊፈጠር የሚችለውን አደገኛ ክስተቶች የሚያሳይ ነው። ስምንተኛ፣ ኢየሱስ ላይ የተዘባበቱት የሮማን ወታደሮች። ኢየሱስ ክርስቶስን በስቅላቱ ወቅት የተዘባበቱበት ወታደሮች በወንጌላት ውስጥ የጥልቅ ንቀትና አለማክበር ምሳሌዎች ናቸው። ታሪክ እንደሚያሳየውም እነዚህ የሮማን ወታደሮች በሮማን ጦርነት ውስጥ እጅግ አሰቃቂ መጨረሻ ያጋጠማቸው ሲሆን፣ ይህም ቅዱሱን የሚንቁ ሁሉ መጥፎ ዕጣ ፈንታ እንደሚጠብቃቸው የሚያሳይ ነው። ዘጠነኛ፣ ዴቪድ ኮሬሽ እና The Branch Davidians። የብራንች ዴቪዲያንስ መሪ የነበረው ዴቪድ ኮሬሽ ራሱን ዳግም የሚመጣው ኢየሱስ ክርስቶስ ነኝ በማለት ይጠራ ነበር። በ1993ም FBI በዋኮ ቴክሳስ የሚገኘውን መኖሪያውን በመክበቡ በዚያው ዕለት ዴቪድን ጨምሮ 73 ተከታዮቹ ሕይወታቸው አልፏል። የእርሱ ታሪክም አላግባብ የሆነ መንፈሳዊ መሪነት ብሎም መለኮት ላይ መቀለድ አደገኛነትን የሚያሳይ ነው። አስረኛ፣ ቤኒቶ ሙሶሎኒ። የፋሺስት ጣሊያን አምባገነን መሪ የነበረው ቤኒቶ ሙሶሎኒ ራሱን የሕዝብ አዳኝ አድርጎ በማወጅ በእግዚአብሔር ላይ የነበራቸውን እምነት በሀገራቸው ላይ እንዲያደርጉ ይጥር ነበርም። ጨካኙ አገዛዝና ከናዚ ጀርመን ጋር የነበረው አደገኛ ግንኙነት የስልጣንን መንፈሳዊ ዋጋ የመተውን አደጋ የሚያሳይ ነበር። ለካቶሊክ ቤተክርስቲያን የላተራንን ስምምነት በመፈረም ቫቲካን እንደ ሉዓላዊ አገር በማድረግ የጣሊያን መንግስት ከቤተ ክርስቲያን ጋር ያለውን ስምምነት ለማሳየት ቢሞክርም፣ ነገር ግን ፋሺዝምን እንደ ሃይማኖት ለማስፋፋት ይሞክር ነበር። የታወቀው አምባገነኑና ተቃዋሚዎችን ማሰቃየቱ ብዙ ክርስቲያኖችንና መንፈሳዊ መሪዎችን እንዲርቁ ያደረገ ነበር። በ1940 ሙሶሎኒ ከአዶልፍ ሂትለር ጋር በ Axis Power በኩል በመሰለፍ ሁለተኛውን የዓለም ጦርነት ተቀላቀለ። ነገር ግን አምባገነንነቱና አስከፊ ወታደራዊ ውሳኔዎቹ በ1943 ጣሊያን ሽንፈትን እንድትቀምስ አድርጓታል። በወቅቱ ሙሶሎኒ ወደ እስር ቤት ቢወረወርም ነገር ግን በጀርመን ኮማንዶዎች ሊድን ችሎ ነበር። በሰሜናዊ ጣሊያን ጊዜያዊ መንግስት ለማቋቋም ጥረት ቢያደርግም ነገር ግን በ1945 Axis Power በመሸነፉ ወደ ስዊዘርላንድ ለመሸሽ ሞከረም። ወዲያውም በጣሊያን ወገንተኞች እጅ ከወደቀ በኋላ ሕይወቱ አልፏል። ሬሳውም በሚላን ከተወሰደ በኋላ ዘቅዝቀው በመስቀል ሰዎች እንዲያሰቃዩት ተደርጓል። አሰቃቂው ህልፈቱ የአምባገነን ግዛቱ መጨረሻና በግፍ ለሚፈርዱም የማይቀርላቸውን ፍትህ የሚያሳይ ሆኗል። 11ኛ፣ ጆሴፍ ስታሊን። የሶቪየት ኅብረት መሪ የነበረው ጆሴፍ ስታሊን ብዙዎችን ለፖለቲካ ሰበብ ሞት፣ ድርቅና ሰቆቃ ያበቃ መሪ ነበር። ስታሊን በእግዚአብሔር ላይ ያለን እምነት በራሱ ላይ ትኩረት ባደረገ የአምልኮ ስርዓት ለመቀየርም እያንዳንዱን ሃይማኖታዊ ስርዓት ያሳድድ ነበረም። ይህ አምባገነናዊ ግዛቱና ጭቆናውን ሶቪየት ኅብረትን ምንም አይነት የሃይማኖት ነጻነትና መሰረታዊ ነጻነቶች ወደማይፈቅዱባት ግዛት ለውጧት ነበር። በ1878 በጆርጂያ የተወለደው ስታሊን የፖለቲካ እንቅስቃሴውን የጀመረው በቦልሼቪክ Revolution ውስጥ ነበርም። በ1924 ከሌኒን ህልፈት በኋላም ስታሊን ሙሉ ለሙሉ ስልጣን በመያዝ የሶቪየት ኅብረት መሪ ለመሆን በቃ። በወቅቱም ያመጣቸው አስገዳጅ ፖሊሲዎች ብዙዎችን ያፈናቀለና በተለይም በዩክሬን የሚገኙ ሚሊዮኖችን በድርቅ ያስመታ ነበር። በተጨማሪም ስታሊን ያካሄደው ታላቅ የፖለቲካ ጽዳት ብዙዎችን ያስገደለ፣ ያሳሰረና በግዳጅ ወደ ካምፖች ያስላከ ነበር። ከተጎጂዎቹም መካከል የኮሚኒስት ፓርቲ አባላት፣ ወታደሮች፣ ምሁራንና በሀገር ክህደት የተጠረጠሩ ተራ ዜጎችም ነበሩ። የስታሊን ግዛት ከ20ኛው ክፍለ ዘመን ጨካኝ አገዛዝ ውስጥ አንዱ ነበር። የሀገራዊ ኤቲዝምነትን ያወጀውም ቤተ ክርስቲያናትን በመዝጋት፣ ካህናትን በማሰቃየት፣ የራስን አምልኮን እንዲስፋፋ በማድረግ ነበር። ስታሊን የስቃይንና የሞትን አሻራ በመተው በ1953 ሕይወቱ አልፏል። ከህልፈቱም በኋላ ሶቪየት ኅብረት በቀጣዩ መሪዋ ኒኪታ ክሩስቼቭ አማካኝነት ስታሊን የሰራቸውን ጥፋቶች በሙሉ በማጥፋት ውስጥ ስታልፍ ነበር። ይሁን እንጂ የስታሊን ፖሊሲ ተጽዕኖች የአምባገነንነትና የመንፈሳዊ ጠልነትን አደገኛነት የሚያሳዩ ነበሩ። 12ኛ፣ አስቆሮቱ ይሁዳም። ከ12ቱ የኢየሱስ ክርስቶስ ደቀ መዛሙርት መካከል አንዱ የሆነው የአስቆሮቱ ይሁዳ በታሪክ ውስጥ በከዳተኝነት ከሚጠቀሱ ሰዎች ውስጥ ታዋቂው ነው። ይህ ሰው ጌታውን የሸጠው ለ30 ዲናር ሲሆን ይህም ከሰራው ጥልቅ ክህደት ጋር ሲነጻጸር እጅግ ትንሽ ዋጋ ነበር። በማቴዎስ ወንጌል ምዕራፍ 26 ከቁጥር 14 እስከ 16 ይሁዳ መጥፎ ስምምነትን ሲዋዋል እንመለከታለን። በዚያን ጊዜ የአስቆሮቱ ይሁዳ የሚባለው ከ12ቱ አንዱ ወደ ካህናት አለቆች ሄዶ ምን ልትሰጡኝ ትወዳላችሁ? እኔም አሳልፌ እሰጣችኋለሁ። እነርሱም 30 ብር መዘኑለት። ከዚያችም ሰዓት ጀምሮ አሳልፎ ሊሰጣቸው ምቹ ጊዜን ይሻ ነበር። ክህደቱም የተጠናቀቀው በማቴዎስ ወንጌል ምዕራፍ 26 ከቁጥር 49 እስከ 50 እንደተጻፈው በጌተሰማኒ ከሳመው በኋላ ነበር። መምህር ሆይ ሰላም ላንተ ይሁን ብሎ ሳመው። ኢየሱስም ወዳጄ ሆይ ለምን ነገር መጣህ አለው። በጸጸት ተሞልቶም ይሁዳ የተቀበለውን ገንዘብ ለመመለስ ቢሞክርም ነገር ግን ካህናቶቹ ሊቀበሉት አልወደዱም። በዚህም የተነሳ ራሱን ሰቀለ። የሐዋርያት ሥራ ምዕራፍ 1 ቁጥር 18ም አሰቃቂ መጨረሻውን እንዲህ ብሎ ያብራራል። ይህም ሰው በአመፃ ዋጋ መሬት ገዛ፣ በግንባሩም ተደፍቶ ከመካከሉ ተሰነጠቀ፣ አንጀቱም ሁሉ ተዘረገፈ። የይሁዳ ክህደት አለመታመን የሚያደርሰውን አሳዛኝ መጨረሻ ለማስታወስ የሚያገለግል ነው። ከ12ቱ ደቀ መዛሙርት አንዱ እንደመሆኑ ይሁዳ ከኢየሱስ ጋር በመራመድና ለታምራቶቹና ለትምህርቶቹ ምስክር የመሆን ዕድል ነበረው። ይሁን እንጂ ክህደቱ በገንዘብ ምክንያት ብቻ ሳይሆን ከእውነተኛ እምነት ከራቀ ልብ የተነሳ ነው። የይሁዳ ታሪክ የታማኝነትን ጥቅምና የክህደትን አደገኛነት የሚያሳይ ነበር። በተለያዩ ሀገራት ባህል ይሁዳ የክህደትና ያለመታመን ምሳሌ ተደርጎ ይወሰዳል። ታሪኩ በአዲስ ኪዳን መጽሐፍ ውስጥ እጅግ ታዋቂ ከሆኑ ታሪኮች መካከል አንዱ ሲሆን የተለያዩ የመጽሐፍ ቅዱስ ጥናቶችና ጽሑፎች አርዕስትም ሊሆን ችሏል። ይሁዳ ስስታምነትና እምነትን በማጉደል ምን እንደሚፈጠር ማሳያ ነው። 13ኛ፣ ሐናንያና ሰጲራ። በሐዋርያት ሥራ ምዕራፍ 5 ከቁጥር 1 እስከ 11 እንደተጻፈው በጥንታዊት ቤተ ክርስቲያን መንፈስ ቅዱስን ሊያታልሉ ስለሞከሩት ሐናንያ እና ሰጲራ እንመለከታለን። መሬታቸውን ከሸጡ በኋላ የተወሰነውን ገንዘብ ብቻ በመቀነስ ሙሉውን እንዳመጡ አድርገው ለሐዋርያቱ አቀረቡም። ጴጥሮስም ሐናንያን "ሐናንያ ሆይ፣ መንፈስ ቅዱስን ታታልልና ከመሬቱ ሽያጭ ታስቀር ዘንድ ሰይጣን በልብህ ስለምን ሞላ?" በማለት ይጠይቀዋል። በዚያን ጊዜ ሐናንያም ወድቆ ሞተም። ከ3 ሰዓታት በኋላ ሰጲራ በተመሳሳይ ዕጣ ደረሰባት። የእነዚህ ጥንዶች መሞትም በቤተ ክርስቲያን ላሉ ወጣቶች ታማኝነት በእግዚአብሔር ፊት ምን ያክል ዋጋ እንዳለው የሚያስተምርና የሚያስጠነቅቅ ነበር። በቁጥር 11ም በቤተ ክርስቲያን ሁሉና ይህንም በሰሙ ሁሉ ታላቅ ፍርሃት ሆነ ተብሎ የተጻፈው ቃል ይህንን ክስተት በጉልህ ያስረዳል። የሐናንያና የሰጲራ ታሪክ ግልጸኝነትና እውነተኝነት በመንፈሳዊ ሕይወት ውስጥ ያለውን ተጽዕኖ የሚያሳይ ነው። በዛ ጊዜ የነበሩት ያላቸውን በሙሉ በመሸጥ የሚያጋሩና ለሚያስፈልጋቸው በሚያካፍሉ የመጀመሪያዎቹ ክርስቲያኖች መካከል ነበር። እንደዚህ አይነት የአብሮነትና የመስዋዕትነት ድርጊቶች እየኖሩበት ለነበረው አዲስ እምነት ኃይለኛ ምስክር ነበር። ይሁን እንጂ ሐናንያና ሰጲራ ከሸጡት መሬት ገንዘብ ለራሳቸው በማስቀረትና ሁሉንም እንደሰጡ በማስመሰል ደግ ሆነው ለመታየት ሲሞክሩ ነበር። ይህ ድርጊት ሐዋርያቶችን ማታለል ብቻ ሳይሆን ራሱንም መንፈስ ቅዱስን ማታለል ነበር። ይህ ክህደት ክርስቲያን ማህበረሰቡን ብቻ ሳይሆን እግዚአብሔርን የማታለል ያክል ተቆጥሮ ነበር። ጴጥሮስም ሐናንያን የጠየቀው ሰውን ሳይሆን እግዚአብሔርን እያታለለ እንደሆነ ለማስታወቅ ነበር። የእነዚህ ሰዎች ሞትም የታማኝነት ጥቅምና መንፈስ ቅዱስን የማታለል አደገኛነት ለወጣት አገልጋዮችና ለክርስቲያን የሚያስተምር ነው። ለክርስቲያን ማህበረሰቡ እግዚአብሔርን መታመንና ታማኝነት የእምነት ሕይወት መሰረት እንደሆነ የሚያስታውሰን ክስተት ነው። 14ኛ፣ ሄሮድ አግሪጳ። የይሁዳ ንጉሥ ሄሮድ አግሪጳ የትዕቢትና የስድብ መጨረሻን የሚያሳይ ምሳሌ ነው። በሐዋርያት ሥራ ምዕራፍ 12 ከቁጥር 21 እስከ 23 እንደተጻፈውም ለመለኮት ክብርን ለመስጠት አልወደደም። በተቀጠረም ቀን ሄሮድስ ልብሰ መንግሥቱን ለብሶ በዙፋን ተቀመጠ። እነርሱንም ተናገራቸው። ሕዝቡም የእግዚአብሔር ድምፅ ነው የሰውም አይደለም ብለው ጮሁም። ለእግዚአብሔርም ክብር ስላልሰጠ ያን ጊዜ የጌታ መልአክ መታው፣ በትልም ተበልቶ ሞተም። የሄሮድስ አሰቃቂ ሞት ለእግዚአብሔር ክብር ላለመስጠት የመታበይን አደገኛነት የሚያሳይ ነው። መንግስቱን በብረት ጡጫ የሚመራውና ከሕዝቡ ከፍተኛ አድናቆትና ክብርን ይሻ የነበረው ሄሮድስ ኩራትና ሽንገላ የራሱን ሕሊናውን እንዳያይ ጋርዶት ነበር። ራሱንም በዙፋን በማስቀመጥ ሰዎች እንደ አምላክ እንዲያመልኩት ፈቀደም።
15ኛ፣
ጠንቋዩ ሲሞን። በሐዋርያት ሥራ ምዕራፍ 8 ከቁጥር 9 እስከ 24 እንደተጻፈው ሲሞን የሚሉት ጠንቋይ ከሐዋርያቶቹ ጴጥሮስና ዮሐንስ እጅ የመንፈስ ቅዱስ ኃይልን ለመግዛት ሞክረው ነበር። የመንፈስ ቅዱስን አቅም ለመግዛት ገንዘብን ባቀረበላቸው ጊዜም ጴጥሮስ በኃይል ገሰጸው። በዚያን ጊዜም ስህተቱን በመረዳት ሲሞን እንዲጸልዩለት ለመናቸው። ይሁን እንጂ የእርሱ ታሪክ የመለኮት ስጦታዎች የማይደፈሩና የማይሸጡ እንደሆኑ የሚያሳይ ማስጠንቀቂያ ነበር። የእግዚአብሔር ኃይል ሊገዛ አይችልም። እንደዚህም ለማድረግ መሞከር ከባድ መንፈሳዊ መዘዝን ይዞ ይመጣል። እነዚህ ታሪኮች የኩራትን፣ የስድብን፣ የማጭበርበርንና የመንፈሳዊ ዋጋዎችን የመካድ መዘዞችን የሚያሳይ ነው። እነዚህ ታሪኮች ሌሎች እግዚአብሔር ላይ በመዘባበት መጥፎ ዕጣ ፈንታ የገጠማቸው ሰዎች የሰሩትን ስህተት እንዳንሰራ ለእግዚአብሔር ክብር ወደ መስጠት ሕይወት እንድንሄድ ያመራናል። ይህ ታሪክ ለብዙዎች ትምህርትና ሕይወት ለዋጭ ይሆን ዘንድ share፣ like እንድታደርጉ እናሳስቦታለን። እግዚአብሔር ይባርካችሁ። በሚቀጥለው እንገናኝ።